አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች፣ ዛሬ አጠር ያለ ጽሁፍን ለእናንተ ይዤላችሁ ቀርቤያለሁኝ። ለአዲሶች like፣ subscribe፣ share በማድረግ የቻናላችን ቤተሰብ ይሁኑ እያልኩ እጋብዛለሁኝ። ኢንሻአላህ ጽሁፉ አላዋቂነት ይሰኛል። ከማንም በላይ እኔ አውቃለሁ ከማለት ምን የበለጠ ነገር አለ? ዓይንህ ውስጥ ያለን ነገር ዘንግተህ የሰዎችን ዓይን ውስጥ ያለን ስንጥር ከማየት የበለጠ እውነት የለም። ልክ አንቺን ሙግት ሁሉ ሰው የአቅሉን የአስተሳሰቡን ትክክለኝነት ይሟገታል። ራሱ ዘንድ ያለን አላዋቂነት፣ ሞኝነት ማን ያውቃል? ይላሉ የታሪኩ ዘጋቢ። ለሞተ ገጣሚዎች አሚር አል ሙተነቢህ አላህ ይዘንላቸውና ልክ ብለውናል። ራሳችን ዘንድ ትልቅ ሰው አላህ ዘንድ ግን ትንሽ ወራዳ ሰው ከመሆን አላህ ይሰውረን ይላሉ። አሚን ብለናል። እኛም የግንባር አይን እንደሰጠን ሁሉ የልብ አይንም ይስጠን ብለውናል። እኛም አሚን። የሰው ልጅ ከቁርአንና ከሀዲስ የተወነጨፈ የእውቀት መጠን አናሳ በመሆኑ ዲንና ኢማኑ በሳሳ ቁጥር ባልሆነ አፉን ይከፍታል። የመሰለውንና የመጣለትን ሁሉ ያወራል። የምላስ ንግግርን አደገኝነት ተጠንቅቀን ያወቀ ሰው ግን አፉን ከመክፈት ምንም ነገር ከመናገር በፊት ልቡንና አእምሮውን ተጠንቅቆ በሚገባ ያስባል። ንግግሩ አላህን የሚያስደስት፣ ለሰው ልጆች የሚጠቅምና ፍትሐዊ ንግግር መሆኑን አረጋግጦ እንጂ አይናገርም፣ ቃላቶችንም አያወጣም። የሚያቅ ሰው የልብ ኢማንን አላህ ስብሓነሁ ወተዓላ ይወፍቀን። በአላህና በመጨረሻው ቀን የሚያምን ሰው መልካምን ይናገራል። ከመልካም ተናጋሪዎችም አላህ ያድርገን። ካልሆነ ዝም ይበል። ክፉ ነገራቶችን ከመናገር ዝምታ ታላቅ ሚስጥር አለው። በዝምታ ውስጥም ብዙ መልሶች ይኖራሉ። ዝም የሚል ሰው በልቡ ውስጥ የሚናገራቸው ቃላት ጠፍተውበት ሳይሆን የሰውን ልብ ከመስበር በዝምታ ልለፋቸው በማለቱ ነው። አርአያችን ረሱል ሰለላሁ ዐለይሂ ወሰለም ናቸው። በሌላ ሀዲሳቸው የሚከተለውን ብለውናል። አንድ ሰው ያላረጋገጠ ወይም እርግጠኛነት ያልሆነበትን አንዲትን የአላህን ቃል የምታስቆጣ ቃል በመናገር ምክንያት በምስራቅ እስከ ምዕራብ የሚልጥ ርቀት የጀሃነም እሳት ላይ ወደ ታች ይወርዳል፣ ይመጣበታል ብለውናል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ እኛም የማናቃቸውን ያልገባንን ነገር ገብተን ከመዘባረቅ ዝምታ ትልቅ ብልጠት፣ ትልቅ ብስለት ነው። በዝምታ ውስጥ ብዙ መልሶች ይኖራሉ። ሙስሊም ሆይ፣ ኢማንህ እንዲስተካከል ከፈለክ ቀድመህ ልብህን አስተካክል። የሰው ልጅ አንዲት ቁራጭ ስጋ አለች አሉ ረሱል ሰለላሁ ዐለይሂ ወሰለም። እሷም ልብ ናት። እሷ ከተስተካከለች ሰውየው የተስተካከለ ኢማን ይኖረዋል ብለዋል። ስለዚህ እምነታችን በልብ ነውና የማናቀውን ነገር ከማውራት እንከልከል። አንድ ሰው ምላሱን እስታካከለ እስከ ቆጠበ ድረስ ደግሞ መቼም ልቡ ሊስተካከል አይችልም። ምክንያቱም ባፍ በምላስ የምናገረው በአንደበታችን ይመሰከራል። ከማናቃቸው ነገሮች አላህ ስብሐነሁ ወተዓላ ከመናገር፣ ሰዎችን ከማስቀየም፣ ክፉ ነገራቶችን ከመናገር አላህ ይጠብቀን። የሰውን ልጅ ልብ የሰበረ በጣም ከአላህ ጋር የተጣላ ነው። ምክንያቱም የሰው ልብ አላህ እንጂ ሰው አይሰራውም። የሰውን ልብ ከመስበር ካዕባን መስበር ይሻላል ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ምክንያቱም ካዕባን የሰው ልጆች ናቸው የሚሰሩት። የሰውን ልብ ግን አላህ ስብሐነሁ ወተዓላ እንጂ ሰው ሊሰራው አይችልም። ሰው ሊገነባው አይችልም።
ከአላህ ውጭ ማንም ሊያውቀው አይችልም የሰው ልብ። ስለዚህ ኢማናችን እንዲስተካከል ከፈለግን ክፉ ከመናገር፣ ሰዎችን ከማስቀየም አላህ ይጠብቀን። የክፉ መጨረሻው ክፉ ነው። ከክፉ ነገር ይጠብቀን እያልኩኝ የዛሬዋን አጭር ጽሁፍ እዚሁ ላይ ይቋጫለሁኝ። ውድ የቻናሌ ቤተሰቦች፣ እናንተ በማበረታታት ያላችሁን አስተያየት በ comment ጻፉልኝ። ምክራችሁና አብሮነታችሁ አይለየኝ እያልኩኝ በያላችሁበት አላህ ስብሓነሁ ወተዓላ ይጠብቃችሁ፣ ከመጥፎ ነገር ይጠብቀን፣ ሀገርን ሰላም ያደርግልን፣ የሰው ልጆችን ከማስቀየምም አላህ ይጠብቀን፣ ኸይር ነገርን ይሙራን እላለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ማዕኩም ዩቲዩብ like፣ subscribe፣ share በማድረግ የቻናሉ ቤተሰብ ይሁኑ እላለሁ በድጋሚ።
የመዲናውን
يا الله يا الله
ነው አይኑን
يا الله يا الله
ነው አይኑን
يا الله يا الله
በኑር አረንጓዴ
يا الله يا الله
የተኳለውን
يا الله يا الله
የተኳለውን
يا الله يا الله
ፊቱ ከጨረቃ የሚያበራውን
يا الله يا الله يا الله يا الله
የሚያበራውን
يا الله يا الله
ጸጉሩ የመሰለው የሐር ጉንጉን
يا الله يا الله يا الله يا الله
የሐር ጉንጉን
يا الله يا الله
ብሎ ያወደሰው ጣሃ ወያሲን
يا الله يا الله يا الله يا الله
ጣሃ ወያሲን
يا الله يا الله الله موجود
يا الله يا الله
بل بلا مكان
يا الله يا الله
بل بلا مكان
يا الله የመዲናውን
يا الله يا الله
ነው አይኑን
يا الله يا الله
ነው አይኑን
يا الله يا الله
በኑር አረንጓዴ
يا الله يا الله
የተኳለውን
يا الله يا الله
የተኳለውን
يا الله يا الله
ፊቱ ከጨረቃ የሚያበራውን
يا الله يا الله يا الله يا الله
የሚያበራውን
يا الله يا الله
ጸጉሩ የመሰለው የሐር ጉንጉን
يا الله يا الله يا الله يا الله
የሐር ጉንጉን
يا الله يا الله
ብሎ ያወደሰው ጣሃ ወያሲን
يا الله يا الله يا الله يا الله
ጣሃ ወያሲን
يا الله يا الله الله موجود
يا الله يا الله
بل بلا مكان
يا الله يا الله
بل بلا مكان
يا الله የመዲናውን።